ሴት ናት ወንድ ልጅን እጁን እንዲሰጥ የምታደርገው፣ የምትማርከው የሚለውን ነው በዛሬ ቪዲዮአችን ላይ የምናወራው። በእርግጠኝነት እነግራችኋለሁ፣ ፍቅረኛ ባይኖርሽ የወንድ ጓደኛ ይኖርሻል። የወንድ ጓደኛ ባይኖርሽ ጎረቤት ይኖራል፣ or ወንድምሽ ይኖራል። ዛሬ ያነሳኋቸውን ነጥቦች እስቲ ጠይቂው። Then መታችሁ እዚህ የዮዲት ውሸታም ነሽ አሊያም ደግሞ ይሄ ነገር ልክ አይደለም፣ ከወንዶች ሀሳብ ውጪ ነው ማለት ትችላላችሁ። ግን በእርግጠኝነት የምነግርሽ ዛሬ የማነሳቸው ነገሮች ካሉሽ፣ ዛሬ የማነሳቸውን አይነት ተግባራትን የምትተገበሪ ሴት ከሆንሽ በእርግጠኝነት የምትፈልጊ ወንድ እጁን ይሰጣል። አንቺ እጁን መስጠት ወይ በፍቅርሽ መረታት አይደለም፣ ከአንቺ ጋር መሆንን ከአንቺ ጋር መኖርን እጅግ በጣም የሚወደው፣ የሚናፍቀውና የሚጓጓለት ነገር ይሆናል። ችላ መባልን፣ ኩራት ማስተናገድ፣ ይሄ የማንወዳቸውና ልባችንን የሚሰብሩ ነገሮችን አታስተናግጅም። ስለዚህ ምን አይነት ሴት መሆኑ ምን ባደርግ ነው አንድ ወንድን ልረታ የምችለው ብለሽ ጥያቄ ካለሽ ከኔ ከእህትሽ ጋር አብረሽ መቆየት አለብሽ። የወንድ ልጅ ተፈጥሮ፣ የወንድ ልጅ ስነ ልቦና፣ እንዲሁም የፍቅር ህይወቴ እንዲህ ነው መሆን ያለበት ወይም እንዲህ ባላት ሴት ነው እኔ ምረታው ብለው በእርግጠኝነት እራሳቸው ከሚናገሩት፣ expert ኦች ከጻፉት እና ሳይኮሎጂ ከሚደግፈን ሀሳቦች ላይ ነው ይዤ የመጣሁት። እቺን ሴት ካልሆንሽ መሆን ለራስ ነው የሚጠቅመው። በነገራችሁ ላይ ዛሬ የማነሳትን ሴት መሆን ለራስ ነው የሚጠቅመው ከማንም በላይ። ከዛ ውጭ ፍቅር ህይወታችንን ያስተካክለናል። ከዛ ውጭ ደግሞ የምንገባበትን የፍቅር ህይወት የምንወደው፣ የምናከብረውና የምንጓጓለት ያደርግልናል። ስለዚህ ትንሽ ከኔ ጋር ቆያችሁ ወንድ ልጅ እጁን የሚሰጣት፣ የሚማረክባትና የሚወዳት ሴት ምን አይነት ናት የሚለውን እንመልሳለን። Hi፣ እንዴት ናችሁ? ለማታውቁኝ ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ 2። እዚህ ቻናል ላይ እንደምታውቁት ስለ ወንዶች እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። ይህንን ቻናል subscribe ካላረጋችሁ subscribe ለማድረግ፣ የቪዲዮን ሀሳብ like ለማድረግ እና የደወል ምልክቷን ለመጫን የሚፈልገው አንድ ሰከንድ ነው። እሱን እናድርግ። አብራችሁኝ ቆዩ። አንደኛ፣ ወንድ ልጅ እጁን የሚሰጠው ወይ በቀላሉ በፍቅሯ የሚረታላት የሴት አይነት ምን አይነት ናት ካላችሁ፣ ራሷን የምትጠብቅ ናት። ራሷን የምታከብር ናት። በራሷ በማትደራደር ሴት በፍቅር ለመውደቅ በጣም ዝግጁ ናቸው። መቼም life ኣችሁ ላይ አጋጥሟችሁ ሊሆን ይችላል። ትምህርት ቤት or ስራ ቦታ በጣም ቀበጧ፣ በጣም ራሷን የምትጠብቀዋ፣ በጣም ራሷን የምትወደው፣ እኛ ምናልባት ራስ ወዳድ ናት እቺማ ለምንላት ሴት በቀላሉ ሲረቱ እናያቸዋለን አይደለ? ምናልባት attract አድርጓቸው ሊሆን ይችላል እሷ ላይ የሚያዩት ነገር። ከመጣ በኋላ ግን stay የሚያደርገውን ወይም ከእሷ ጋር ተጣብቆ እንዲቆይ፣ ተረቶ እንዲቆይ የሚያደርገውን ነገር ደግሞ እንዴት መስጠት እንዳለባቸው በደንብ ነው የሚያውቁት። እንዲህ ከላይ እንደምታዩዋቸው ብቻ አይደሉም። በነገራችን ላይ ደግሞ ራስ ወዳድና ራስን መውደድ የተለያዩ ነገሮች ናቸው። እንዲሁ በተለምዶ ራስ ወዳድ ናት እንላለን እንጂ ራስን መውደድ ማለት ራስን መጠበቅ ማለት ነው። ይኸውላችሁ ራስን መጠበቅ ውበትሽን፣ beauty የሚባለውን ሊሆን ይችላል፣ body ሽን፣ ቅርጽሽን ሊሆን ይችላል፣ አስተሳሰብሽን ሊሆን ይችላል። Whatever ነው የምላችሁ። ራስሽ ላይ መስነፍ የለብሽም። ልክ እኛ እነሱን ስንወድ ምን እንጀምራለን? ችላ ማለት እንጀምራለን። ትንሽ ስሜት ሲኖረን or crush እንኳን ሲኖረን መጀመሪያ አካባቢ ራስን መጠበቅ እንዲያየን ምናምን እንፈልጋለን። No፣ ገና እዛ እሱ መውደድ ወይ ከእሱ ጋር crush ሳይዝሽ ራሱ ከራስሽ ጋር ያለሽ ቁርኝነት ከባድ ሊሆን ይገባል። ራስሽን በደንብ የምትጠብቂ፣ ራስሽን በጣም የምትወጂ፣ በራስሽ ደስተኛ የሆንሽ ሴት መሆን መቻል አለብሽ። ይሄ ካለሽ guarantee ነው በቃ። ልክ ማንም ሰው ሊወዳት የሚችል፣ ማንም ሰው አብሯት ሊሆን የሚፈልግ፣ ማንም ሰው የሚጋጋጥላት፣ ችላ ሚላት፣ የሚርቃት ሳይሆን አብሯት መሆን የሚፈልግ ጠንካራ mentality ያላት ሴት ሆነሽ መገኘት መቻል አለብሽ። Reflection ያደርጋል። እንደዚህ አይነት ነገሮች ወደ ሰዎች ያንጸባርቃሉ። አንቺን ሲያዩ ልክ መስታወት ውስጥ ራሳቸውን ወይም የሚፈልጉትን ነገር የሚያዩ ያክል መልስ አለው። እሺ፣ ስለዚህ ሴት እስከሆንሽ ድረስ ስላፈቀርሽ፣ ስለወደድሽ ወይም እሱ ለአንቺ እንዲማረክ፣ በአንቺ ፍቅር እንዲወድቅ ወይም በፍቅርሽ ጸንቶ እንዲኖር ብቻ አይደለም። አንቺ መጀመሪያውኑ ለራስሽ ስለሚያስፈልጉሽ ራስሽን መውደድ፣ ራስሽን መጠበቅ፣ ራስሽን መንከባከብ፣ ለራስሽ ቅድሚያ መስጠት ሁሌም ቢሆን መጀመሪያ መምጣት ያለባቸው ነገሮች ናቸው። እነዚህ ያላትን ሴት አንድ ወንድ ልጅ እመኚ በማየት ብቻ ይመጣል። ምክንያቱም እንደነገርኳችሁ እንደ መስታወት ነው የሚያበሩት፣ እንደ መስታወት ነው attract የሚያደርገው። በጣም ውብ ነገር እንዴት ነው ከሩቁ ስታዩት በደንብ ቀርባችሁ ለማወቅ ምናምን የምትፈልጉት እንደዛ ነው። ሲመጣ ደግሞ እንዴት አድርገሽ አንቺ ጋር እንደምታቆዩ፣ እንዴት ረድተሽ አንቺ ጋር እንደምታቆዩ ሁለት ሶስት እያለ እናወራለን። ሁለተኛ ወንድ ልጅ እጅ የሚሰጠው ለምን አይነት ሴት ነው ብትሉኝ፣ አሁን መጀመሪያ ያነሳነው attract የሚያደርጉ ነገሮች አሉ አይደለ? ራስን መጠበቅ፣ ራስን መውደድ፣ ራስን መንከባከብ፣ በአጠቃላይ ሴት መሆን፣ የሴታ ሴት ባህሪ። የሴታ ሴት ባህሪ ታዲያ ይሄ አይምሯችን ውስጥ የሚመጣው መሳደብ ምናምን አይደለም። በቃ ሴት የሚለውን የምታሟላ አይነት character ካለሽ አይቶ ሲመጣ አቀባበልሽ ነው። ቆንጆ ሊሆን ይችላል፣ ወደሹ ሊሆን ይችላል፣ ጀንታላ ሊሆን ይችላል፣ ብር ሊኖረው ይችላል፣ whatever እሱ matter አንቺ ላይ እንዳያደርግ ወይም ሰፍ እንዳላልሽ ማወቅ መቻል አለበት። ሰፍ ካልሽለት፣ ልጥፍ ካልሽበት፣ በነፃ እንደፈለገ ወይም ያን ያህል በደንብ ሳይታገል ካገኘሽ ትቀይበታለሽ። ሊረታ ተረድቶ ሊቆይ ወይም ሊጓጓ አይችልም። ስለዚህ አጓጊ መሆን መቻል አለብሽ። ለምታወሪው፣ ለምትነግሪው፣ ለምታሳዪው፣ ወደ አንቺ ለምታስቀርቢው ለእያንዳንዱ ነገርሽ ጥንቃቄ ያስፈልግሻል ማለት ነው። ሁሌ የምላችሁ የለ ሴት ልጅ ለወንድ ልጅ thriller ነው መሆን ያለባት። በቃ አጓጊ፣ ገና ሙሉ ፊልሙን ያላየው በጣም አጓጊ የሆነ ፊልም መሆን ያለብሽ በጣም። ስለዚህ ደግሞ መጓጓትሽን በተቃራኒ ደግሞ ልክ ፊልሙን ለማየት እንደሚጓጓ የለው መቶ እንደዛ እሱ በመቅረቡ ወደ አንቺ በመምጣቱ ስሜትሽን ለማንጸባረቅ or የሆነ ትንሽ ነገር ሲያሳይሽ ምን ሆኖ ነው ብለሽ መደንገጥ፣ ጠዋት ተነስተሽ ራስሽን ደህና አደርሽ የኔ ቆንጆ እንዴት ነሽ ምናምን ብለሽ ራስሽን or ጸሎትሽን ሳታደርጊ እሱ ጋር ስለመደወል or አልደወልም ብለሽ እሱን እንደዚህ ወደ እሱ obsessed መሆንን ማቆም መቻል አለብሽ። ልክ እኛ energy ያችንን ማውጣት ስንጀምር፣ እኛ obsessed መሆን ስንጀምር፣ እንደወደድሽው ሲያቅ መለጠፍሽ ምናምን ይገፋዋል። ከአንቺ እንዲርቅ አይቶ የመጣውን beauty፣ አይቶ የመጣውን ጥንካሬሽን፣ አይቶ የመጣውን confidence ሽን ምናምን ያጣዋል ማለት ነው። Still በዛ አቋምሽ መጽናት። እዚህ ሲመጣ ስለ አንቺ የሚያገኘውን information ይሁን፣ አንቺን ስለመንካት ይሁን፣ አንቺን ስለመቅረብ ይሁን፣ አንቺን ስለሱ ያለሽን ስሜት ለማወቅ ይሁን ትግል ይኑረው። እሺ፣ እድል ስጪው፣ hustle እንዲያደርግ እንዲሞክርሽ፣ በደንብ ደግሞ የሆነ ነገር invest እንዲያደርግ እድል ስጪው። በዚህ መንገድ ነው test የሚያደርግሽ መረታትን or ልክ ናት ውድ ነገር ነው የወደድኩት ብሎ የሚያምን የሚችለው ወንድ ልጅ። ሶስተኛ ወንድ ልጅን በፍቅርሽ የምትረቺበት፣ የምታሸንፊበት፣ ለፍቅርሽ እጅ እንዲሰጥ የምታደርጊበት ትልቁ ኃይልሽ አይ ማለት ስትችይ ነው። ልታፈቅሪው ትችያለሽ። ለሱ ያለሽ ፍቅር ምንም የሚያስደርግሽ ሊሆን ይችላል። ነገር ግን ማወቅ ያለብሽ በዛው ልክ ለሱ ምንም ማድረግ እንደምትችይ or ለሱ ቢጠይቅሽ ምንም መመለስ እንደምትችይ፣ መስጠት እንደምትችይ እርግጠኛ እንደሆንሽው ያክል እኔ እህትሽ በእርግጠኝነት የምነግርሽ ነገር አይ አልችልም፣ አላደርግም፣ አይሆንም የሚለውንም ቃል በትክክልና በአግባቡ ከተጠቀምሽ በተመሳሳይ ሁኔታ እሱ ለአንቺ ያለውን ቦታ፣ ፍቅር፣ እይታ፣ ክብር እንዲጨምር ያደርገዋል እንጂ እሱን ከአንቺ ህይወት ሊያርቀው አይችልም። የማትፈልጊውን ምቾት የማይሰጥሽን ልክ ያልሆነን ነገር ስለወደድሽው፣ ስላፈቀርሽው፣ እሱን ማጣት ስለማትፈልጊ፣ አብሮሽ እንዲሆን ስለፈለግሽ፣ ቆንጆ ስለሆነ፣ ቅድም እንዳነሷቸው ብዙ ነገር ስላለው ዝም ብለሽ ፍቃደኛ አለመሆን ወይም no አለማለት ወንድ ልጅ እንደ ይቅርታ ቃሉን ልጠቀመው ነው እንደ ረከሽ ወይም ውድ እንዳልሆንሽ፣ እንደፈለገ እንደሚያገኝሽ፣ እንደፈለገ እንደሚያደርግሽ እና በቃ ቢተውሽም ምንም የፈለገውን አግኝቻለሁ፣ በቀላሉ አገኛለሁ፣ ከዚህ ሄዳለሁ ነው እንጂ የሚለው ከአንቺ ጋር እንዲቆይ፣ በፍቅርሽ እንዲወድቅ፣ እጅ እንዲሰጥ፣ ተረድቶ እንዲኖር፣ እንዲያከብርሽ አያደርገውም። ሁላችንም እቺ ናት ምንሰራ ስህተት፣ ፍቃደኛ መሆን ለሁሉም ነገር፣ ለምንችለውም ለማንችለውም ለምንፈልገውም ለማንፈልገውም ነገር ፍቃድ መስጠት። ይሄን ነው ሴት ልጅን እኛን ወደኋላ የሚያስቀረን። ምቾት ከነሳሽ ካልፈለግሽው ከአንቺ አይበልጥም። ከአንቺ ስሜት ከአንቺ ምቾት አይበልጥም። እሺ ማለትሽ እሱን ከአንቺ ጋር አያቆየውም። እሺ ምን አይነት ነገር ማለት አለብሽ መሰለሽ? ማይወደውን፣ ስሜቱ የሚጎዳውን፣ boundary ውን የሚነካ ነገር፣ እሱን እንዳላከበርሽ እንዲሰማው የሚያደርገውን ነገር መተው እንዲወድሽ እንዲያፈቅርሽ ያደርገዋል። በተመሳሳይ ደግሞ የራስሽንም ድንበር፣ የራስሽንም ክብር፣ የራስሽንም ስሜት መጠበቅ በዛው ልክ ተመሳሳይ ፍቅር፣ ቦታ፣ ክብር ያሰጥሻል። እሱን ነው መርሳት የሌለብሽ። No የማለት አቅም ያላትን ሴት እንደፈለገ እንደማያገኛት፣ እንደፈለገ መናገር፣ እንደፈለገ እሷ ላይ መሄድ መምጣት or እንደፈለገ መሆን እንደማይችል የሚያስባትን ሴት ውድ አድርጎ ነው የሚስባት። በጣም ይወዳታል፣ በጣም ያከብራታል። ወደ እሷ መቅረብ፣ ከእሷ ጋር መኖር፣ ከዛ ጋር መቆየት እንጂ በቀላሉ አግኝቶ ተጠቅሞት መሄድ የሚችለው ፍቅር እንደሌለ አንቺ ጋር እንዲያውቅ ታደርጊዋለሽ። ጠንካራ መሆን ነው ከአንቺ የሚጠበቀው። መጠንከር የሚገባሽን ማወቅ፣ እማትፈልጊውንና ማትችይውን ነገር ስላደረግሽ ማንንም ህይወትሽ ውስጥ ማቆየት እንደማትችይ ማወቅ ወይም እንዲወድሽ ማድረግ። ስለዚህ ቅድሚያ ራስሽን በማምጣት፣ አይ በማለት፣ ድንበርሽን በማስመር እድሜ ልኩን ለአንቺም ለፍቅርሽም እጅ ሰጥቶ እንዲኖር ማለት ትችያለሽ። ይሄንን አልፈልግም፣ እኔ እንደፈለግኩ መሆን፣ መውጣት፣ መግባት፣ መዝለል፣ መናገር ምናምን ነው የምፈልገው የሚል ከሆነ የእሱ ፍቅር አንቺን አይገልሽም። ግን ለእሱ ብለሽ የምታደርጊያቸው ነገሮች እሱ ጥሎሽ የሄደ ቀን ራሳቸው ይገሉሻል። ስለዚህ በፍቅርሽ እንዲጸና ወይም እንዲወድሽ እንዲያፈቅርሽ የሚያደርገው no ማለት ስትችይ ነው። አራተኛው ወንድ ልጅ ለፍቅሯ እጅ የሚሰጠው ምን አይነት ሴት ናት ካላችሁኝ፣ ነፃ የምታደርገው፣ ጊዜ የምትሰጠውን፣ space የምትሰጠውን፣ በእንግሊዝኛ clingy፣ needy ምናምን የሚባሉ ነገሮች አሉ። አማርኛ ለመግለጽ ትንሽ ከበድ ስለሚሉ ከእነሱ ነፃ የሆነች፣ ልጠብቅ ልበልብ፣ ከአንተ ጋር 24 ሰዓት ላጥፋው፣ የት ገባህ፣ የት ወጣክ፣ ምን በላህ፣ ምን አደረግ፣ ወዴት ሄድክ፣ እንዴት ሆንክ፣ እንደዚህ too much የሆነ ፍላጎት፣ energy or መጣበቅ፣ ይሄንን ስሜት በጣም ነው የሚጠሉት። ቢያፈቅርሽም ከአንቺ ያርቀዋል፣ ከአንቺ እንዲሸሽ ያደርገዋል። በጣም ነው የሚወዱት ለብቻቸው ከጓደኞቻቸው በስራቸው ላይ ባላቸው ላይ ጊዜ ማጥፋት ይወዳሉ። Busy ሲሆን ስለምትፈልጊው፣ ውስጥሽ ስለሚናፍቅ፣ ውስጥሽ እንድትወጂው ስለሚያደርገው። Busy የሆነ ወንድ፣ boundary ያለው፣ ድንበር ያለውን ወንድ በጣም እንወዳለን አይደለ? Then ደግሞ busy እንዲሆን ልቅቅ ስታደርጊው፣ ምቾት ስትሰጪው በጣም ነው የሚወደው። በቃ ከዛ busy ነት፣ ከዛ ጭንቀት፣ ከዛ ልፋት በኋላ የሚያርፍበት በጣም የሚወደው ስፍራ አለው። አንቺ ነሽ። በጣም የሚወድበት፣ ራሱን relax አድርጎ ፍቅርን የሚያጣጥምበት ቦታ እንዳለ ያስባል። የሚመጣበት ቦታ እንዳለ ያስባል። ስራ ላይ ሆነ የት ነህ? በቃ ያለ እኔ እንደዚህ ንግግ እንደዚህ አይነት ነገሮች ነፍሳቸው ነው የምታስጨንቃቸው። ከስሜትሽ ከፍቅርሽ ሊሆን ይችላል። Or ትንሽ አይቶ ገና ሳንገናኝ እንደዚህ መሆን ጀመረ ምናምን፣ or ፍቅር የተጀመረ ሰሞን እንደዚህ አይነት ነገሮች ከፍቅረኛችን ጋር ያለያየናል። በቃ ከአንቺ ጋር ተጣብቆ በፍቅርሽ ከንፎ እጅ ሰጥቶ እንዳይኖር ያደርገዋል። ግን የምትፈልጊው እጅ እንደሰጠ ከአንቺ ጋር እንዲጸና፣ እየወደደሽ እየተንከባከበሽ እንዲሆን ከሆነ የምትፈልጊው busy ሲሆን ልቀቂው። ከጓደኞቹ ጋር ጊዜ እንዲያጠፋ በስራው ላይ encourage አርጊው፣ push አርጊው። አንቺ ደግሞ ራስሽን busy የምታደርጊበት ነገር ፈልጊ። Busy ካላረግሽ፣ ቁጭ ብለሽ እሱ የምታስቢ ከሆነ፣ ኢንተርኔት የምታጠፊ ከሆነ፣ ከስራሽ በኋላ ስለሱ ብቻ የምታስቢ ከሆነ ይከብድብሻል። እኛ እንፈልጋለን። I know፣ በጣም ነው የሚገባኝ። ነገር ግን የሚፈልገውን space፣ የሚፈልገውን ጊዜ፣ የሚፈልገውን busy ነት፣ የሚፈልገውን እንዲሰራ፣ ጓደኞቹ ጋር ጊዜ እንዲያጠፋ ለቀቅ የምታደርገውን ሴት እጅ ይሰጣል ወንድ ልጅ። በፍቅሯ ተረድቶ ምቾት፣ space ኡ በቃ ሰላማዊ ቦታ፣ በጣም ማረፍ፣ ደስ የሚል ጊዜ ማሳለፍን፣ መፈቀርን፣ መወደድን፣ መሸሽን፣ even መደበቅን ሲፈልግ የሚመርጠው አንቺን ነው የሚሆነው። ምክንያቱም ሰላማዊ ስፍራ ነሽ፣ የፍቅር ቦታው ነሽ። ያንን ቦታ ደግሞ መውደድ፣ ያንን ቦታ ማቆየት፣ እሱ ጋር እዛ ቦታ መቆየት በጣም የሚፈልጉትና የሚወዱት ነገር ነው። አምስተኛ፣ ወንድ ልጅ ለፍቅሯ እጁን ሰጥቶ የሚቆየው፣ ተረድቶ የሚቆየው ለምን አይነት ሴት ነው ካላችሁኝ፣ ምርጫው ለሆነች or type ኤ ነው ይሄ ወንድ፣ ይሄንን ወንድማ የኔ ባረገው አለ አይደል? የሆነ ሰው imagination ኣችን ውስጥ እንዲህ የሌለው፣ እንደዚህ ያለው፣ እንደዚህ ሆነ፣ እንዲህ የሚያስብ፣ እንደዚህ የሚያደርግ፣ አምላኩ የሚፈራ ምናምን ብለን በራሳችን የምናምነው፣ ከአምላካችን እንዲመጣ የምንጠብቀው፣ ግን አምላኬ ሰርቶ ዲዛይን ይላክልን አንልም። አምላክ የባረከው፣ አምላኩን የሚፈራ ይስጠን እንላለን። ግን ሁሌም ቢሆን deep down የምንፈልገው አይነት ወንድ አለ አይደለ? እነሱ ጋርም ያቺ ሴት አለች። ድንገት ሊያይሽ ይችላል። ግን type ኤ ብለው ምርጫዬ ናት፣ ለትዳርም ለፍቅርም ሁሌም ለእሷማ እንዲየሆንኩ ተገዝቼ እንዲሆኜ ልኑር የሚላት ሴት ትኖራለች። ያችን ሴት እንዴት ሊያገኝ ይችላል? Or ያችን ሴት እንዴት ሊሆን ይችላለሁ ካልሽ ራስሽን በመሆን ነው። ሁሌም ቢሆን ራስሽን መሆን።
ለማንም ብለሽ የሌለ ማንነት መገንባት፣ የሌለ አነጋገር፣ የሌለ አለባበስ፣ የሌለ ያለሽን የሌለሽን ነገር ማውራትም ሆነ አላስፈላጊ ነገሮች ናቸው። Be yourself። ከዛ ደግሞ ከዛ ማንነትሽ ጋር መጣበቅ፣ ያንን ማንነትሽን መቀበል፣ ያንን ማንነትሽን መውደድ፣ ያንን ማንነትሽን መንከባከብ። Then በራሱ ጊዜ ምን ያደርጋል? Attract ያደርጋል። ማንን ነው attract የሚያደርገው? ያ የምትመኚውን ሰው። ምክንያቱም ቅድም መጀመሪያ እንዳነሳሁት ነጸብራቅ ነሽ አንቺ፣ መስታወት ነሽ። የሚፈልገውን ነገር የሚያይብሽ ነው። እነሱ ደግሞ በአይናቸው የሚገባ ነገር ነው እንደ ማግኔት የሚስባቸው። ስለዚህ ራስሽን መሆን፣ ራስን መንከባከብ፣ ራስን መጠበቅ፣ ራስን መውደድ የመጀመሪያው መስፈርት። ከዛ ውጭ ደግሞ generalized የሚያደርገው ምንድነው? ራስን መሆን። ራስሽን ሆነሽ ስትኖሪ ነው እሱ በራሱ ዓለም ምርጫ ያላት ሴት ያንቺ የሆነው። ይሄ እኮ balance ማለት ያንቺ የሆነው አንቺን በመሆንሽ attract አድርገሽ ታመጪዋለሽ። ከመጣ ደግሞ ለዛ ነገር አንደኛ acceptance አለው፣ ተቀብሎት ነው የሚኖረው። ምክንያቱም already አምኖበት ዲዛይን ሴት ነው የምወደው ወይም የምፈልገው ብሎ ነው የሚመጣው። Then ደግሞ ሲመጣ stay የሚያደርግበትን ነገር ከነቅድሙ ያወራናቸው ነገሮች አሉ። የወንድ ልጅ ተፈጥሮ ማንነቱ እንዳለው ነው። እዛ ላይ depend እንሆናለን። Then እሱን ሲኖረው የሚፈልገውም ሰው ስለተቀበለሽ እንዲሁኝ እንደዛ ሁኚ አይልሽም። አንቺ ምቾት ላይ ነሽ፣ መኖር ትችያለሽ። አንቺ ጋር የሚያቆየው ነገር already አይምሮ ውስጥ የሰራው ነገር ስለሆነ fight ያደርግለታል። Then fight ለሚያደርግለት ነገር ደግሞ እጅ ይሰጣል፣ ይረታል። ወንድ ልጅ ራስሽን ሁኚ። ራስሽን ሆነሽ ስትኖሪ ደግሞ እሱ ራሷን የሆነች እንደዚህ እፈልጋለሁ ያለውን በራሱ ጊዜ የተሳለ ነው ይመጣል። ከመጣ ደግሞ እጁን አይደለም ልቡን አይደለም ሁለ ነገሩን ሰጥቶሽ አምኖ fight እያደረገ ይኖራል። ሀሳቤ እንደምትወዱት እንደምታምኑበት አልጠራጠርም። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻ ሰላም ሁኑልኝ።